አዎ እውነት ነው። አገልጋይ ዮናታን አክሊሉ በቁጥጥር ስር ውሎ ነበር።
ዮናታን አክሊሉ፣ አንድ ነገር ብቻ ማለት ብችል ደስ ይለኛል ስለ አንተ ማለት ነው። ቁንጫና ቅማል ደም ያለው አካል ላይ በመጣበቅ ብቻ ነው መኖር የሚችሉት።
ከአንድ ሁለት ወር በኋላ ደግሞ ወደ ሀገራችን ተመልሰን የለመድነውን ማንቂያ ደወል አገልግሎታችንን በሰፊው እንቀጥላለን።
በአገልጋይ ዮናታን አክሊሉ ላይ የደረሰው የሲኖትራክ አደጋ ሆን ተብሎ
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል።
ሰላም ጤና ይስጥልኝ ውድ የኢኦቲ ሪአክት ቤተሰቦች፣ አምደ ሚካኤል ነኝ። በአዲስ ቪዲዮ መጥቻለሁ። ዛሬ የምንመለከታቸው እኛን ያስተምራሉ ብዬ ያሰብኩት አነጋጋሪ ነገሮችም አሉ። ፓስተር ዮናታን እንግዲህ ታስሮ ነበር የሚባል ነገር የሚሰማን ነው የምንገኘው። ምንድን ነው የተፈጠረው የሚለውንም በዚህ በኩል የማስደምጣችሁ ይሆናል። እነዚህና ሌሎችም እናንተን የሚያስተምሩ ቪዲዮ ስላሉ ሁላችሁ like ማድረግ እንዳይረሳ። አዲስ ከሆናችሁ ደግሞ ቀዩ አካል ላይ subscribe ትለውቃ ተቀላቀሉ። በማርያም ቡናት እኮ ምን አገባህ አንተ? እንደዚሁም ደግሞ subscribe ምትሏ ካለች ከስር በኩል ቀይ ምልክት ካለች እሷን የነካችሁ ቤተሰብ መሆን ይቻላል ማለት ነው። ጾም እንዴት እያለፈ ነው? እኛ ጋር ፈጣሪ የተመሰገነ ይሁን። በዚህ መልኩ አስፋልት ላይ ቆመን እያስቀደስን ነው የምንገኘው። ጾመ ፍልሰታ እንግዲህ በአዲስ አበባ በዚህ መልኩ እያስቀደስን እንገኛለን። እስቲ ስለ ፍልሰታ አንዳንድ ትምህርቶችን እንማማር።
ወላዲት አምላክ መሞቷን ስናስብ የምንገረመው ያለ ኃጢአት ኖራ ያለምንም ኃጢአት ሳትሸከም መሞቷ ያስደንቀናል። ከትንሣኤዋ ይልቅ ክርስቶስ አስነስቷታል። እንግዲህ የእመቤታችን ትንሣኤ ለእያንዳንዳችን ለሕይወታችን ሁሉ መጽናኛችን ነው። ለሴቶችም የክብር ጊዜ እንግዲህ እመቤታችን ሴትነትን ያስከበረችው እሷ ናት። ምክንያቱም እንደምናውቀው አዳም የተገኘው ከሔዋን ነበር እና ከሴቶች ሴቶችን ወንዶች አንቺ እኮ ከእኔ ነው የተገኘሽው ሲሉ ቆዩና እመቤታችን ግን ቀየረችው። ወንድ ክርስቶስ ከሷ ነው የተገኘው፣ የሴትነት ክብር የተከበረው በሷ ነው፣ በአንቺ ምክንያት ነው ከገነት የወጣ ነው እያሉ ወንዶች ሴቶች ላይ ወቀሳ ያቀርቡ ነበር። አሁን ግን ወደ ገነት የገባ ነው በሴት ምክንያት ነው የሆነው። እንደውም የሴቶች ቀን March 8 ከሚሆን ግንቦት ልደታ ቢሆን እኔ በዚሁ አጋጣሚ ሀሳብ ማቅረብ ፈልጋለሁ። ምክንያቱም እመቤታችን ናት ሴትነትን ያስከበረችው ከፍ ከፍ ያደረገችው እና የደናግልም የፍጡራንም በተለይ ደግሞ የሴትነትም መመኪያ ናት። ስለዚህ ለክርስቲያኖች የእሷ ትንሣኤ ለሴት ልጅም ይሄ ስለ revival ወይም ስለ የፌሚኒዝም ሴት ልጅ ትነሳ ምናምን ከሚል ሌላ movement እንደ ፍልሰታን በደንብ ማክበር ጥሩ ይመስለኛል። ሴቶችን የሚያነቃቃው የሴት ልጅን መነሳት የሚያሳየው ትልቁ ቀን የእመቤታችን ትንሣኤ ነው።
ድንግል ማርያም ግን የዓለም ቤዛ የምንልበት ምክንያት አምላክን መውለዷ እንዳለ ሆኖ፣ ከሷ የነሳው ስጋ እንዳለ ሆኖ፣ ንጽህናዋ ቅድስናዋ እንዳለ ሆኖ ግን አንድ የማይረሳ ነገር አለ። እኛ የዳንነው በድንግል ማርያም ጭምር ነው የምንለው ዋናው ቤዛነት የክርስቶስ ነው። ግን ልብ በሉ እስኪ፣ ድንግል ማርያም እግዚአብሔር አስገድዷት እኮ አይደለም ሰው የሆነችው። ሰው የሆነ ከሷ መልአኩን ልኮ ያውም ፈነወ ሀቤኪ መልአኮ ብርሃናዊ፣ መልአከ ጽልመት አይደለ መልአከ ብርሃን ይላል። ከተርታ መላእክት አንዱ ከሰራዊተ መላእክት አይደለ የመላእክት አለቃ ገብርኤል የብርሃን መልአክ ብርሃናዊ መልአኩን ይላል ልኮ አስጠይቆ አምላክ ከአንቺ ሰው መሆን ይሻል እኮ ነው ድንግል ማርያምን መጨረሻ ምንድን ነው ያለችው? ይኩነኒ። ይህንን ማንሻ ያነሳሁት ለምንድን ነው? ድንግል ማርያም ጌታን ይዛ ስትሰደድ የእኛን መድኃኒት ይዛ የእኛን እሾህ አልተወጋችም፣ የእኛን እንቅፋት አልተመታችም፣ የእኛን ረሃብ አልተራበችም፣ የእኛን ጥም አልተጠማችም። የእኛን መድኃኒት ተሸክማ እኮ ነው። መድኃኒት ተሸክማ መከራ አልተቀበለችም። የዘላለም ምግብ ተሸክማ አልተራበችም። የዘላለም የሕይወት መጠጥ ተሸክማ አልተጠማችም። ለዓለም ሁሉ ልብስ የሆነ መድኃኔ ዓለም ኢየሱስ ክርስቶስን ተሸክማ አልተራቆተችም፣ አልተሰደደችም። ለሁላችን መጠጊያ የሆነውን አምላክ ተሸክማ በፍርሃት አልተንቀጠቀጠችም። ቤዛነት ቅድም ብያለሁ። ቤዛነት ማለት የዛን ሰው ዕዳ ተሸክሞ ያ ሰው ዋጋ እንዲያገኝ ማድረግ ነው። ከመዳናችን ጀርባ ክርስቶስ ኢየሱስ የከፈለውን ያክል አይደለም። ነገር ግን ከክርስቶስ ከመድኃኔዓለም በታች ድንግል ማርያም ቤዛ ሆናናለች። መከራ ተቀብላለች። በመስቀሉ ጊዜ እግረ መስቀሉ ላይ ተቀምጣ ቆማ አልቅሳለች። ደምም ባልቅሳለች። ቤዛችን ናት። ቤዛችን ናት።
እንደዚህ አለ። ኪዳነ ምሕረትን ካነሳብኝ ኪዳነ ምሕረት ሁሉን ሰጥታኛለች። ሚስቴን፣ ልጆቼን፣ ስራዬን፣ ሩጫዬን፣ ሁሉን ነገር ስጀምርም እዛ አካባቢ ነው። እዛው ነው training የምሰራው። እዛው ከእሷ ከበታቿ training ን አድርጌ ከእሷ እንትን ብዬ የምወጣባት ነው። ባለቤቴንም ሳገኛት እዛ ነበረ ይዣት የሚሄደው ከመጀመሪያ ማለት ጓደኛ በሆነ ጊዜ እኔ ስላደረገችልኝ ብቻ ሳይሆን ያው ኪዳነ ምሕረትን እንግዲህ ክርስትና ማነው ከኦርቶዶክስ ሆኖ መቼስ ኪዳነ ምሕረትን ማርያምን እንትን የማይል ያለ አይመስለኝም። እንግዲህ እንደዚህ ነው። እኔ ለምን መሰለህ አንዳንዱ ሌላ ነገር ሊል ይችላል። እኔ ከኪዳነ ምሕረት ጋር associated ነኝ ልበል።
በተለይ የሰንሻይን ኮንስትራክሽን ባለቤት አቶ ሳሙኤል ገብርኤል ነው።
እሱ ገብርኤል
ይዘጋሉ ገብርኤል።
አይ እኔ አልዘጋም።
አንተ ትዘክራለህ? ልብላ ቢያንስ መጥቼ።
አሁን በል ካልከኝ እኛ ቤት እንግዲህ ትዘክራለህ ማለት ያው የኪዳነ ምሕረት ዕለት አይ ቤት ውስጥ ያው እንግዲህ አይ ዝክር አይ ለመሰለህ እኔ እኛ ቤት ውስጥ የኪዳነ ምሕረት ዕለት ያው ቡና ዳቦ ምን አይቀርም።
ነው ማለት ነው።
እንግዲህ ያው ዝክር ካልከው ያው እዚህ ላይ እንትን ትታደማለህ ና የዓመቱ ሲሆን ደግሞ ለየት
የዓመቱ ሲሆን መስከረም የካቲትና ነሐሴ በተለየ ኪዳነ ምሕረት ታሪኳ ትደምቃለች። አዎ የዓመቷ ነው። ኪዳነ ምሕረት የተባለች የቃል ምሕረት የተሰጠችበት በጣም ገርሞኝ ነው።
ዋናው ገንዘብ ይኑር፣ ዋናው ገንዘብ ይኑር፣ ዋናው እንዲሁ ምን አይነት እብደት ውስጥ እንደገባን እስቲ ገንዘብ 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 ሰው የዕለት እንጀራ ግን መንገብገብ መንገብገብ፣ ቄሱ አይረካ፣ ዲያቆኑ አይረካ፣ መነኩሴው አይረካ፣ ምን ሊባል ይችላል? ይሄን የገንዘብ ፍቅር ልቡናችን መሃል ላይ ተቀምጦበታል። በቀኝም በግራም ገንዘብ ነው ዛሬ የሚመለከው። ዛሬ ምን ችግር አለ? ዲቁና ይሸጣል፣ ቅስና ይሸጣል፣ ምንኩስና ይሸጣል፣ ሁሉም ይሸጣል። ዛሬ ጵጵስናም ሊሸጥ እየተቃረበ ነው፣ እየተሸጠ ነው። አሁን በመካከሉ ላይ አላያችሁ ጌታ ምን እንዳለ ታውቃላችሁ? ኢይክል አሐዱ ገብር ለክልኤ አጋእዝት ተቀንዮ፣ ሰው ለሁለት ጌቶች መገዛት ይችላል ነው የተባለው እንዴ? አይቻልም። ለምን? አንዱ ቆል የሁለት ጌቶች ባሪያ ከሆነ ጌቶቹ ማን ይባሉ? ለምሳሌ ሞላና ዘለቀ ቢሆኑ ዘለቀ ደጋ ሂድ ብሎ ያዘዋል። ሞላ ቆላ ብሎ ሂድ ብሎ ያዘዋል። ለማንኛው ይወጣል ይሄ ሰውዬ? አንድ እግሩና አንድ እጁን ቆላ፣ አንድ እግሩና አንድ እጁ ደጋ ይሰደው። ለሁለት ጌቶች መገዛት አይቻልም። ገንዘብንም እግዚአብሔርንም እኩል ጌታ ማድረግ አይቻልም። ከእግዚአብሔርና ከገንዘብ በገንዘብ አድርጌ እግዚአብሔር ነው የሚለው ሰው ዛሬ ማለት አንዱ በደላችን ይሄ ነው። የገንዘብ ፍቅር ሊወጣልን ይገባል። ሰው በገንዘብ መሸጥ የለበትም። ሰው በገንዘብ መገደል የለበትም። መገደል መታሰርም የለበትም። ወንድምን፣ እህትን፣ እናትን እንዴ ወንድም እህት፣ ባዕድ ዘመድ፣ ባልንጀራ እሱ ተውት። እናት አባት እኮ በገንዘብ ይገደላሉ፣ በገንዘብ ይሸጣሉ፣ በገንዘብ ይከሰሳሉ፣ ይታሰራሉ። ይሄ ሁሉ ምንድን ነው? መሀል ላይ ጣዖት ቆሞበታል።
የክርስቲያን ስጋ የለም፣ የሙስሊም ስጋ የለም። By the way የለም። ቆይ እስኪ ንገረኝ፣ ክርስቲያን በግ አለ?
ያው እንደሰማችሁት ነው። አብዛኞቻችሁ የተዋህዶ ልጆች በዚህ ላይ ጥያቄ ስለምታነሱምና እንደው አጭር መልእክትም ላስተላልፍ ስለፈለኩኝ ነው። በመጀመሪያ አንስቼ መናገር የምፈልገው ነገር የተናገረው ነገር ሰምታችኋል። ከእናንተ እምነት ውጭ የሆኑ ስጋዎችን ከበላችሁ ወይም ቤተክርስቲያን የማትፈቅደውን መጽሐፍ ቅዱስ የማይፈቅደውን ሸኮናው ክፍት ያልሆነ ወይም ድፍን የሆነውን የበላችሁ የአሳማ የተመገባችሁ ሰዎች ቄደር የሚባል ጥምቀት ተጠምቃችሁ ንስሐ ወስዳችሁ ቀኖናችሁ መፈጸም አለባችሁ። ይሄንን እንዳትረሱ በፍጹም ማለት ነው። ስለዚህ ይሄንን ሳታውቁ የተመገባችሁ የበላችሁ ሰዎች ቤተክርስቲያን አባቶች ጋር ሄዳችሁ ንስሐችሁን ተናዛችሁ ቀኖና ተሰጥቷችሁ ቀኖናችሁን ፈጽሙ ማለት ነው። ከዛ ባለፈ ግን ልክ ነው፣ ክርስቲያን የሆነ በግ የለም፣ ግን ክርስቲያን የሆነ ስጋ አለ። ምክንያቱም እኛ የምንባርከውም እኛ የምናደርጋቸውም እያንዳንዶቹ ነገሮች በኢየሱስ ክርስቶስ ስም ነው ማለት ነው። በኢየሱስ ክርስቶስ ስም የምናደርጋቸው ነገሮች በሙሉ ደግሞ የእኛን ይገልጣሉ። ለምንሰራቸው ስራዎች፣ ለምንበላቸው ምግቦች፣ ለምንሄድባቸው መንገዶች በሙሉ በኢየሱስ ክርስቶስ ስም ነገሮቻችንን ስለምናስጀምር የእሱ ስም የሌለበት ነገር እኛን ሊወክለን ስለማይችል ይህንን ነገር አንቀበለውም። ነገር ግን አሳማ ሁልጊዜ የሚበላው ነገር አያሳስበውም፣ የራሱንም ቆሻሻ መልሶ ስለሚመገብ ማለት ነው። ስለዚህ እንደዚህ አይነት ነገሮች ሁልጊዜ ይነሳሉ። እኔ አሳማ ብበላ ምን ችግር አለው? እኔ የሌላ እምነት ተቋማትን ስጋ ብመገብ ምን ችግር አለው? የሚል ሰው ብዙ ነው። ይሄ ደግሞ ከአሳማዊ አስተሳሰብ ያነሰ ነው ብዬ ነው የማስበው። ምክንያቱም አሳማ ነው ሳይመርጥ የሚመገበው። ኦርቶዶክሳውያን ግን በስርዓትና በሕግ እንድንኖር ስለታዘዝን ስርዓት አለን። ያ ስርዓታችን በኢየሱስ ክርስቶስ ስም ያልሆነ ነገር ሁሉ ለእኛ ሊሆን የሚገባና የሚሆን ስላልሆነ ይህን ነገር በደንብ ልታስቡበት ይገባል።
ከሱ
መት
እመቤታችን ቅድስት ድንግል ማርያም በስንት ነገር ነው የምትመሰለው?
በ64። አባ ሕርያቆስ ሊቁ በቅዳሴ ማርያሙ በመኑ በአምሳለ መኑ ናስተማስለኪ፣ በምንና በማን እንመስልሻለን ብሎ ከአቤል አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም ከገነት በተሰደደ ጊዜ ተስፋ አንቺ ነበርሽ እያለ የአቤል የዋህት እያለ ከመጀመሪያው ሰው ከአዳም ጀምሮ እየመሰለ 64 ምሳሌ መስሎላታል። ይኸውም 64 በ64 ዓመቷ አይደል ያረፈችው? በዘመኗ ልክ ማለት ነው። ምሳሌ አሁን ይተረጎማል። ቅዳሴ ማርያም ላይ መስማት ትችላለሽ። ፍልሰታ ላይ አሁን ልንገባ አይደል? ፍልሰታ ላይ
ለመምህራኖቻችን ቃሎትን ያሰማልን፣ ረዥም ዕድሜ ከጤና ጋር ያስጥልንና እንዲሁም ዛሬ በቅዳሴ ላይ ታድሜ ነበር፣ እግዚአብሔር ይመስገንና ቅዳሴ ማለት ትርጓሜው፣ ውዳሴ ማለት ትርጓሜው በቃ እጅን በአፍ የሚያስን ነው። ኢየሱስን አሰብኩም የሚሉ አንዳንድ ሰዎች አሉ። እንዲሁም መጥተው ቢሰብኩ ምናምን አሉ። በውዳሴ ማርያም ላይ ሙሉ ትርጓሜው ስለ ኢየሱስ ነው የሚናገረው። በእውነት ይህቺ ቤተክርስቲያን የሰጠን አምላካችን ስሙ የተመሰገነ እና የተባረከ ይሁንልን።
አንድ ሰው ንስሐ አባት ሌላ ሀገር ቢይዝ፣ ንስሐ አባት ሌላ ሀገር ቢይዝ፣ ንስሐ አባቱ ያሉበትን ሀገር ለቆ ሌላ ሀገር ደግሞ ቢሄድ ያለበት አሁን ያለበት ሀገር ላይ ካህን እያለ ለቀድሞ ንስሐ አባቱ በስልክ መናዘዝ በደብዳቤ መናዘዝ አይችልም። ለምን? አንድ ሰው መግቦቱን የሚያገኘው ካለበት አጥቢያ ቤተክርስቲያን ነውና ማለት ነው። ካለበት አጥቢያ ቤተክርስቲያን ነው። ጎንደር ያለ ሰው ጎንደር ካለ ካህኑ ነው መግቦቱን የሚያገኝ። ባህር ዳር ወይም ደግሞ ጅማ ከሄደ ሊያገኝ የሚችለው እዚያ ካለው ካህን ነው ሊያገኝ የሚችለው ማለት ነው። ስለዚህ እዚህ ያሉት ካህን አባቱ የሚሆኑት እዚህ ሲመጣ ነው። አለቅም የሚሉ ካህናትም አሉ። እንደገና ደግሞ ከድሮ ነው የምናዘዝ የሚልም ሰው አለ። ማንም ሰው በየሄደበት ከተማ 7 ቀንም ቢሆን ያለ ንስሐ አባት ማደር አይችልም። በየሄደበት ከተማ ንስሐ አባት ያስፈልገዋል። 7 ቀን ቆይቶ ለመምጣትም ንስሐ አባት ያስፈልገዋል ማለት ነው። ይህንን አድርጎ ሰው የክርስቶስን ሀፍረተ መስቀል ይሳተፋል። ሀፍረተ መስቀሉ እንድንሳተፍ አምላከ ቅዱሳን ይርዳን።
አባታችን አባ ገብረ ኪዳን ቃሎትን ያሰማልን፣ ረዥም ዕድሜ ከጤና ጋር ያስጥልን። በዚህ በኩል አንድ ጠቃሚ ምክርም ወስደን እንመለስ።
መንፈሳዊ ነገሮችን እያየን እየሰማን ብንመገብስ? በጣም የሚገርመው ይህንን ጥያቄ ይዤ ወደ ሊቃውንቱ ሄጄ ነበር እና በገዳም ስርዓት ቀደም ሲል በእነ አባ እንጦንስ ጊዜ ጀምሮ ማለት ነው። እና እንደውም አንድ ወንድም ሲነግረኝ ግብፅን በተደጋጋሚ ጎብኝቷል እና ግብጾች እስካሁን ድረስ ይሄ trend አላቸው። የጥንት ገዳማት ላይ ወደ መመገቢያ ክፍላቸው ሲገቡ መነኮሳቱ ማለት ነው በጸጥታ ስለሆነ የሚመገቡት የዕለቱ ስንክሳር ሊሆን ይችላል፣ ገድል ሊሆን ይችላል፣ ከሃይማኖት አበው ሊሆን ይችላል። መጽሐፍ የሚያነብ እና አንባቢ ይሰየማል። አትሮንስ አለ። ልክ እዛ የሚመገቡበት ምግብ ፊት ለፊት ላይ አትሮንስ አለ። አንባቢው ከጎን ይቆማል። አስነባቢ ደግሞ አለ እና በስርዓት በጸጥታ የሚነበበውን እየሰሙ ይመገባሉ። ይሄ ስለ አራት ነገር ያግዛቸዋል። የመጀመሪያው ከዛ ከሚነበበው ቅዱስ የሚነበበው ገድል ሊሆን ይችላል፣ ትምህርት ሊሆን ይችላል። ከዛ ቅዱስ በረከት ያገኛሉ እነዛ ሰዎች ማለት ነው። ወይም መነኮሳቱ ሲመገቡ ስጋዊ ምግብ ብቻ ሳይሆን የነፍስ ምግብ እየተመገቡ ነው ማለት ነው። ሁለት ምግብ። ሁለተኛ እርኩሳን መናፍስት ይወገዳሉ። የሚፈታተኗቸው ምግብ ብዙ ጊዜ ስንመገብ ስጋዊ ፍትወት ይነሳል እና ለዚህ እኮ ነው የምንበላው በጎ ስራ የምንሰራበት ለጸሎት የምንተጋበት አድርግልን ብለው አባቶች የሚለምኑት ከዚህ የተነሳ ነው እና እርኩሳን መናፍስትን ለማስወገድ ይጠቅማል። ሶስተኛ ቧልት፣ ፌዝ፣ ተራ ነገር ከማውራት ቃለ እግዚአብሔር እየሰሙ መመገብ።
ያው ይህም ይጠቅማቸዋል ብዬ አስባለሁ። ነው ብዙ ጊዜ እንዲሁም ስንመገብ ብቻ ሳይሆን ስንሰራም ጥያቄ ሆነብናል። የሆነ ልብስ እያጠብን or ታክሲ ውስጥ ጉዞ እየሄድን መኪና ውስጥ ሆነን ብሰማ ችግር አለው ወይ ሙዚቃ ተከፍቶ ሙዚቃውን ልስማ ወይስ AirPod አድርጌ መዝሙሩን ልስማ የሚባል ነገር ይነሳል እና ቅድስ ስንበላ ራሱ ይቻላል የሚል ሀሳብን ያዘለው ለመምህራችን ቃሎትን ያሰማልን።
ስልኩ ራሱ ፋታ የለውም፣ ስራ የማያሰራኝም አለች። የት ገባሽ? በላሽ፣ ጠጣሽ፣ ሊፍት ውስጥ ሁሉ ስገባ ገባሽ፣ ስወጣ ጠብቆ ወጣሽ። እንዴት አይነት መከራ! እቤት ውስጥ ከገባው በኋላ ግን አንዴም አንዴም በቃ አለቀ አለቀ። እንደዚህ ነው ፍቅር። ፍቅር እንደ ፍም እሳት ነው ይላሉ እኮ፣ እፍ እያሉ የሚያሞቁት እየሰማችሁ ነው። እፍ እያሉ የሚያሞቁት እናንተ ያገባችሁ እዚህ ውስጥ ያላችሁ እዩ። እንደው እንደ መጀመሪያው እንደ ቀድሞ አጠራር ትጠራራላችሁ።
እንደምታቆላምጧት ታቆላምጧት አላችሁ። አሁን እንጃ አንዳንድ ሰዎች ሲሉ እኮ እንሰማለን። አሁን ትንሽ እድሜ ፈጅቶ ልጅ ወልደው ከብረው አባት ሲገባ አባታችሁ ገባ በላ፣ አባታችሁ ጠጣ፣ ተኛ፣ ስም እንኳን አይጠራም። እናታችሁ አለች። ይሄ በልጅነት እንደተማር ነው የአበበ በሶ በላ ምናምን አለ አይደል? በላ ምናምን ጨበጠ ምናምን የሚባለው ምንም በቃ ምንም የለው። እንዲሁ የዚህ ዘመን እንጃ ውስጡን አላውቅም እንጂ ማሬ ምናምን ምናምን የሚባለው የሆነ ጥሩ ነገር ሳይኖረው አይቀርም። እንጃ የምር ይሁን አይሆን እግዚአብሔር ይወቀው። እየሰማችሁኝ ነው? ፍቅር ለዘውትር ሁል ጊዜ ክርስቶስ ቤተክርስቲያንን ሁል ጊዜ እንደሚወዳት ስትበድል ይቅር እንደሚላት ይኸውላችሁ አመለካከትና አስተሳሰቡ የእግዚአብሔር ስጦታ ናት።
መናፍስትን እየጠራ የሚያናዝዘው ሰለሞን አንድ መናፍስት ወደ እርሱ እንዲመጣ አዘዘ። ወዲያው አንድ መንፈስ ወደ እርሱ መጣ። አስፈሪና የሚያስደነግጥ ቢሆንም ታስሮ ነበር። አስሞዴስ ይባላል። ከአራቱ የሲኦል ነገስታት ከሉሲፈር፣ ከሌቪያታን፣ ከሰይጣንና ከቤልያል በመቀጠል ካሉት 8 ነገስታት ውስጥ ያለ ኃያል አጋንንት ነው። ሰለሞን ማነህ ብሎ ጠየቀው። አስሞዲየስም በንዴትና ቁጣ አንተ ራሱ ማነህ ብሎ ጠየቀው። ለእኔ እንድትታዘዝ በእኔም እንድትቀጣ ታዛል፣ ልትመልስልኝ ይገባል አለው። አጋንንቱም በንዴት እንዴት ለአንተ ልመልስልህ እችላለሁ? አንተ የተወለድከው ከሰው ነው፣ እኔ ደግሞ ከመላእክት ዘር። እናንተ የምድር ተወላጆች አጸያፊና እብሪተኛ ናችሁ። የእኔ ኮከብ በሰማያት በርቶ ይታያል። ሰዎች ታላቁ ድብ ይሉታል፣ አንዳንዶች የድራገን ልጅ ይሉታል። ከዚህ ኮከብ አጠገብ እገኛለሁ። ለንግስና ብዙ ነገር አትጠይቀኝ፣ ከጥቂት ጊዜ በኋላ ይወድቃል። ክብርህም ለተወሰኑ ወቅቶች ነው። በእኛ ላይ ስልጣንህም ለጥቂት ጊዜ ነው። እንደገና በነጻነት በሰዎች ላይ እንሰለጥናለን፣ እንደ አምላክም ያከብሩናል። ከኛ በላይ የሰለጠኑትን መላእክት ስም የማያውቁበት ቀንም ይመጣል። ስሜ አስሞዴስ ይባላል። ስራዬ በአዲስ ተጋቢዎች መካከል ሴራን መፍጠር ነው። በብዙ ፈተናዎች እቀርባቸዋለሁ። የደናግል ሴቶችን ውበት አባክናለሁ፣ ልባቸውን አደነድናለሁ። ሰለሞንም ይህ ብቻ ነው የምታደርገው ብሎ ጠየቀው። ባለትዳር ወንዶችን በሌላ ሴት ፍቅር እንዲወድቁ ፈትናቸዋለሁ። ሚስታቸውን ትተው በቀንም በማታም ሌላ ሴት እንዲከተሉ በኃጢአት እንዲወድቁ አደርጋለሁ። ሰለሞን በመገረም አዳምጦ አባቱ ዳዊት በዚህ ፈተና ወድቆ እንደነበረ ተረዳ። እግዚአብሔርን በመፍራት ተናገር። በየትኛው መልአክ ነው የምትበሳጨው? በሩፋኤል ነው፣ በእግዚአብሔር መንበር ፊት በሚቀርበው ሩፋኤል። እንዲሁም ግላኖስ የተባለውን አሳ እፈራለሁ። ታማሪስክ በተባለ ዛፍ ከሰል ላይ ይህ አሳ ከተጨሰ እሸሻለሁ አለ። ሰለሞንም ምንም እንዳትደብቀኝ፣ እኔ ሰለሞን ነኝ፣ የዳዊት ልጅ የእስራኤል ንጉሥ። አጋንንቱም መለሰ፣ ባለህ ማኅተም ያሰረኝ አምላክ ኃይል ሁሉን እንድናገር አድርጎኛል፣ ምንም አልደብቅም አለ። ሰለሞንም ቤተ መቅደሱን ለመስራት የሚያስፈልገውን ጭቃ እንዲያዘጋጅ አዘዘው። ሰዎቹንም ጠርቶ 10 ሕያው ጋኖች እንዲሰጡት አዘዘ። አጋንንቱ እጅግ ኃይለኛ ስለነበር በየጊዜው የግላኖስ አሳ ጉበት በታማሪስክ ላይ አድርገው ያጨሱ ነበር፣ ኃይሉን ለማድከም።
ቀጣይ የምንመለከተው ደግሞ ቤተሰቦች የፓስተር ዮናታን ጉድ ነውና ያው ፓስተር ዮናታን እንደሚታወቀው ከዚህ በፊት እብል ሊታሰሩ ነበረ። አሁንም በድጋሚ እንግዲህ ከዚህ ነገር አልታረምም ብሎ በዛው መልክ መጥቷል። አሁን ደግሞ መጽሐፍቶችን ባይዝ እንኳን ልጆችን እያሰረ ማተብ እያደለ ማተብ እያከፋፈለ እያሰረባቸው ቤተክርስቲያን እንግዲህ ወንጌልን እንደማሰብክ ቃሙ አጭሱ እንደምትል አድርጎ ሲናገርና እዛው ከዛ የወጡ ልጆች ደግሞ መልካም ከተማርኩኝ በኋላ ኦርቶዶክስ ሆኜ ሱስ ቆምኩኝ የሚሉ ነገር እየሰማን ነውና ይሄ ማለት ደግሞ ኦርቶዶክስ እያለሁ ሱሰኛ ነበርኩኝ፣ ይሄ ማለት ቤተክርስቲያኒቷ ሱስ ትፈቅዳለች ወደሚል ይወስዳልና።
ዮናታን ተብዬው ዛሬም ድራማውን ቀጥሏል። አሁን ደግሞ በአዲስ ፋሽን እየመጣ ነው። አንዴ ይሄን ቪዲዮ ተመልከቱትና እንመጣበታለን።
ፀጉር ቤት ልክሻለሁ፣ ጥፍርሽን ትሰሪያለሽ፣ ልብስ እገዛልሻለሁ፣ የምትፈልጊውን አይነት ልብሶች ትገዣለሽ። እሺ።
እኛ የድንግል ማርያም ልጅን ኢየሱስ ክርስቶስን በልብስ ሳይሆን ከልባችን ነው የተቀበልነው። በልብስና በጥቅማ ጥቅም የሚመጣ ድህነት የለም። ይቺ ልጅ ድራማዋን ስትቀጥል እንደዚህም ብላለች፣ ተመልከቱት።
ሃይማኖት ቀይሮ አይደለም፣ እኔ ሃይማኖት ቀይሬ አይደለም፣ ወይ ደግሞ ማህተቤ አለ ይኸውና፣ ሃይማኖት ቀይሬ አይደለም፣ ቀይር የሚል አይደለም ይሄ ሃይማኖት እውነት።
ቤተሰቦች እኔ በጣም የሚገርመኝ ነገር ምን እንደሆነ ታውቃላችሁ? ለጌታ አይደለም ጥፍርሽን አሰራሻለሁ ስላላት ነው እንደዚህ የሚጨበጨበው እንደዚህ እልል የሚባለው። እኛ ለድንግል ማርያም ስንዘምር ስናሸበሽብ እልል ስንልላት የሚከፋቸው ዛሬ ግን ለጥፍርና ለልብስ እንደዚህ እልል እያሉ ነው። ተመልከቱት።
ጥፍርሽን ትሰሪያለሽ፣ ልብስ እገዛልሻለሁ።
በጣም ያሳፍራል። የበግ ለምድ ለብሶ ከሚመጡ ተኩላዎች ተጠበቁ የተባለ ይሰበከ፣ ወጣቶቹ ግን እዛ ሲሄዱ ስናይ በጣም በጣም የሚያሳዝን ነገር ነውና ያ ማነው ስሙ እንዳልክ የተባለው ልጅ እንግዲህ እስቲ ያለበትን ደረጃ ላሳያችሁ አሁን ላይ።
ተውራ ምን አገባ ዝም በል።
ኢየሱስ።
እውነት ነው። ዝም ብትል ነበር የሚሻለው። እኔ አንዳንድ ሰዎች አላችሁ ልክ እንደዚህ ልጅ ያለበላችሁ የምታኩ ሰዎች ማለት ነው። ኦርቶዶክስ በነበሩ ሰዓት ማለት ነው ዘፋኝም ይሁን ምንም ይሁን እንደዚህ ለፍላፊ ጋዜጠኛ የሚሆን ብቻ ኦርቶዶክስ ጠጣ፣ አጭስ፣ ጨፍር፣ ዘሙት ያለችው ይመስል ሲጨፍር ሲዘል ቤት ለክለብ ቤት፣ ጭፈራ ቤት ለጭፈራ ቤት፣ ዝሙት ቤት ለዝሙት ቤት፣ ሺሻ ቤት ለሺሻ ቤት እንደፈለገው ሲሆን አድር ይውልና ከዛ መጨረሻ ላይ በቃ ሃይማኖቷ አልመች ስትለው እንደዚህ አይነት ስራው የሆነ ሃይማኖት ላይ ዘሎ ይወጣሉ። ከዛስ አቤት ከኃጢአት ወጣው፣ አቤት ከዚህ፣ አቤት ከዚህ ከዚህ። እውነትህን ነው። ይሄን ልታጠናክረው ነው የወጣው፣ ልታጠናክረው። እየተሳሰብን እንጂ ወገን ተው እንጂ። ዓርብ ሮብ እንኳን ለምን እንደሚጾም እንኳን የማያውቁ ሰዎች ልክ ይወጡና እኔ እንደዚህ እኔ እንደዚህ አልመች ብሎ ነው ለስጋዊ ድሎት አልመች ብላ ነው የወጣው። በቃ ይሄን ማመን ነው።
በቃ አልመች ብሎ ነው፣ ሌላ ነገር የለም እኮ። ኦርቶዶክስ ጋር ከመጣ የኦርቶዶክስ ጋር ነው የምትበላው። ቅድም ፓስተሩ አንደኛ ላይ ያሳያችሁ ቪዲዮ አላ።
የክርስቲያን ስጋ የለም፣ የሙስሊም ስጋ የለም። By the way።
የሙስሊም የለም፣ የኦርቶዶክስ የለም። በቃ ኢትዮጵያ ትቅደም ነው፣ ትበላለህ። ከዛም በኋላ እሱን ፈለገ ነው የሄድከው እንጂ ወንጌል ስለማይሰበክ አይደለም የሄድከውና እስቲ አንድ ልጨምርላችሁ፣ ሌላም አለ።
ለምን ሲባል ነው ኦርቶዶክስ ቤተክርስቲያን ውስጥ ሆነ ሲጋራ ማጨስ፣ ጫት መቃም ማቆም አልቻልኩም፣ አሁን ጴንጤ ሆኛለሁ፣ ከዛ ነገሮች በሙሉ ተቆጥቤያለሁ፣ ስለዚህ በቃ just ከሱስ ነፃ የሆንኩ ሰው ነኝ ምናምን ብለህ ራስክን አሳምነህ ሌሎችን ማሳመን የምትሞክረው? ወዳጄ አንድ እውነት ልንገርህ፣ ኦርቶዶክስ ምንም አሳጥተህ አይደለም፣ ወይም ኦርቶዶክስ እንድትቅም እንድታጨስ ፈቅዳለህ አይደለም፣ ወይንም ደግሞ አንተን ልክ በፈለግከው መንገድ ሱሰኛ አድርጋ ቀርጻ መያዝን ፈልጋ አይደለም። እውነቱን እናውራ ከተባለ ከእምነቱ ሳይሆን ከራስህ አንጎል ከሆነ ጭንቅላትህ የሚመነጭ የራስህ የሆነ የውሳኔ ችግር እንጂ ኦርቶዶክስ ውስጥ ሆነህ ያንን ነገር ማቆም ስላቃተህ አይደለም። ስለዚህ በኦርቶዶክስ ተዋሕዶ አማኝተህ መሄድክን አቁም፣ በራስህ ሂድ። እምዬ ኦርቶዶክስን ለቀቅ አድርጋት።
እና በራሳቸው መንገድ መሄድ ነው እንጂ ቤተክርስቲያን እንደዛ አላደረገችንም እንደዛ አላደረገችንም ማለት በጣም ከባድ ነገር ነው። እና እስቲ ስለ ቅድሟ ልጅ አንድ ወንድማችን የሰራውንም ላሳያችሁ።
ማህተቢያ አለ ይኸውና።
መልካም ወጣት ላይ ስትመሰክር አይቼሽ ነበርና family ዎች እያያችኋት እንዴት እንዳማረባት እያያችኋት፣ እውነት ጌታ ግን እውነት ከሱስ መውጣት ይችላል?
አዎ፣ እንዴት አይችልም?
ጌታ ሰው ማድረግ ይችላል።
እሱ አይደለ እንዴ ከአፈር አንስቶ ትችላለህ መነሳት ትችላለህ ብሎ በቸር እጆቹ ዳብሶ እኮ የሚያስነሳ አምላክ ነው።
አሁን እዚህ ላይ እያዩሽ ያሉ በጣም ብዙ እንዳንቺ አይነት ህይወት ያላቸው ልጆች አሉና መጋበዝ የምትፈልጊው ማስተላለፍ የምትፈልጊው ነገር ካለ በያቸው።
ሱስ ምንም የሚጠቅም ነገር አይደለም። ሃይማኖት ቀይሮ አይደለም። እኔ ሃይማኖት ቀይሬ አይደለም ወይ ደግሞ ማህተቤ አለ ይኸውና።
ማህተብሽ አለ አይደል?
ሃይማኖት ቀይሬ አይደለም፣ ቀይር የሚል አይደለም ይሄ ሃይማኖት። እውነት እግዚአብሔር ማመስገን ይሻላል። ጫት ይዞ ወደ አልባሌ ነገር ነው ሴት እህቶቻችንን ከሚያስቡበት ከሚፈልጉት ነገር ማሰናከል ነው የሚሆነው። በምሽት ሴት እህቶቻችን ቆመው ብርድ ላይ እያየናቸው ገንዘብ ሰተናቸው እንደገና ደግሞ የማይሆን ነገር ይዘናቸው ከምንገባ ይልቅ የእግዚአብሔርን መንገድ እየተከተልን የእግዚአብሔርን ቃል እያመሰገንን ብንኖር ይሻላል ባይ ነኝ።
ተባረኪልኝ፣ ወድሻለሁ።
እሺ ባክሽ ሃይማኖትሽን አልቀየርሽ፣ ተናግረሽ ልብሽ ውልቅ ብሏል። በማርያም እዩት ሴራቸውን። ምንድን ነው የኛ የትኛዋ ቤተ ክርስቲያን የትኛዋ አስተምሮ ነው ሱስ ውስጥ እንድንኖር ወይም በሱስ ውስጥ ተዘፍቃ እንድትኖር የምታስተምረው? የእኛ ቤተ ክርስቲያን ከሱስ ውስጥ እንድትወጣ ወይም ደግሞ ከሱስ ዓለም እንድንላቀቅ አትነግረንም? አታስተምርም? የክርስቶስን ቃል አትሰብክም? ምን ማለት ተፈልጎ ነው? እሺ ሁለተኛስ ሃይማኖት አሁን የተፈለገው ሃይማኖታችሁንም ሳትቀይሩ መምጣት ትችላላችሁ። እዛ ቤት ከሱሰኝነት ነፃ እንዴት እንደምትሆኑ ማወቅ ትችላላችሁ። የእኛ ቤተ ክርስቲያን ይሄን አታደርግም። ሆነ ብለሽ እያስመሰላችሁ እያደረጋችሁት ያለው ነው እንጂ ሰውን ለማሳሳት ለካ ማተብ ሳይወልቅም እዛ ቤት ሄዶ መሄድ ይቻላል የሚለውን ነገር ለማምጣት፣ ይሄ ግን የተሰራ ድራማ ነው። ልንነቃ ልናስተውል ያስፈልጋል። እነሱ በብዙ እኛ ላይ እየበረቱ ነው። እኛ ደግሞ እጥፍ ሆነን መበርታት ኃያላን መሆን ይገባናል ማለት ነው። የእኛ ኦርቶዶክስ ቅድስት ቤተ ክርስቲያናችን የትኛውም አያስተምርም። ሱሰኝነትን በምንም ነገር አታስተምርም። በሱስ ዓለም ውስጥ ያለ ሰው ኃጢአት ለመስራት ቅርብ ስለሆነ የእኛ ቤተ ክርስቲያን ደግሞ ኃጢአትን የምትጸየፍ ንጽሕት ቅድስት ተዋሕዶ እምነት ናት። አሁን ሃይማኖቴን ሳልቀይር ማህተቤን ሳልበጥሽ ሄጃለሁ፣ ማህተም በጥሶ አይልም።
ይሄ የተሰራ ድራማ።
ያው ዮናታን አክሊሉ እያደረገ ያለው ነገር ይሄ ብቻም ሳይሆን እንግዲህ መዝሙራችንን እንኳን በዛ ውስጥ እያዘመረ ነው ያለው። እዛ አሁን በዚህ ዓመት በ2016 መልካም ወጣቱ ላይ እያዘመረ ይገኛልና።
ያው ማለት የምፈልገው ነገር ያለው ነው የሚዘረፍበት እና አንድ ነገርን ብዬ ብቻ ማጠናቀቅ ነው የምፈልገው። ቁንጫና ቅማል ደም ያለው አካል ላይ በመጣበቅ ብቻ ነው መኖር የሚችሉት። ከዛ ውጭ ህይወት የላቸውም። ዮናታን አክሊሉ አንድ ነገር ብቻ ማለት ብችል ደስ ይለኛል፣ ስለ አንተ ማለት ነው። እስቲ አንተ ትክክለኛ የቤተ እምነትህ ሰባኪ ከሆንክ፣ ትክክለኛ ሰው ከሆንክ፣ ሌላው ቤተ እምነት ላይ ሳትጣበቅ በራስህ አስተምህሮና በራስህ የሆነ የቀኖና ልክ፣ መቼም ቀኖና የላችሁም፣ ግን በዛ ልክ እስቲ አስተምረህ ወይም ደግሞ ተናግረህ ትልቅ በምታስበው ደረጃ የምትደርስ ሰው ሁን።
እንዲያው ስለ ጴንጤ ሳስብ ጴንጤ ስላቸው ሁሉንም አይደለም። ያው አለ አንዳንድ professional የሆነ ጴንጤ አለ፣ በቃ የሰው ነገር የማይነካ የራሱን ኢየሱስ ይዘው የሚሄድ አለ። አንዳንድ ደግሞ እንደ ዮናታን ያሉ አሉ። ከወንድማችን ቴዲ እንዳለው ሰው ላይ ተጣብቀው ማደግ የሚፈልጉ፣ እውቅና የሚፈልጉ፣ ገንዘብ የሚያተርፉ ሰዎች አሉና የሞጣ ቃል ትዝ ትለኛለች። ሞጣን የምደግፍ ሰው አይደለሁም፣ ግን ቃሉን ላሰማችሁ እንዳለ።
ጴንጤነት የማይታከም በሽታ ነው። ባይዞ እንዲህ አይነት ሌባ ጥርቅም።
ብቻ እስቲ በራሳችሁ ለማደግ ሞክሩ። በራሳችሁ ላይ እውቅና ለማትረፍ ሞክሩ። ቤተክርስቲያን ላይ አይደብርም እንዴ ሁሉ ጊዜ ችክ ማለት? እንዲያውም እስቲ ወንድማችን ያለው ነገር ላሰማችሁ እዚህ ጋር።
ኧረ መናፍቃን ተውን! ኧረ ራሳችሁን ቻሉ። ገና ለገና ሰይጣን በእናንተ ስራውን መስራቱን አያቆምምና እናንተ ጋር በየጊዜው መንገራገጫ አያስፈልገንም። በቃ ስሙ፣ ማርያምን ማርያምን የድንግል ማርያምን ፍቅር የፈለገ ነገር ብትዘላብዱ ምንም ነገር ብትሉ ከልባችን ማውጣት አትችሉም። በልባችን ልክ ተሰርታለች። ልባችን ጋር አብራ ተሰርታለች። በቃ ከልባችን ማውጣት አትችሉም። በማጣትም በማግኘትም በምንም አይነት ሁኔታ ውስጥ ብንሆን ከድንግል ማርያም ጋር ኑሮ ተመችቶናል። ተውን በቃ።
እኛ በቃ ተውን ነው ያልነው። ለመን እኮ ተውን አትንኩን። አባቶች ለመኑ፣ እኛ ለመን፣ ያልለመነ ማን አለ? ኧረ ጉድ እኮ ነው። ይሄማ አይነገር ነው።
አንዴ ጥያቄ አለኝ፣ እንዴት በማድረግ ብትመልሱልኝ ደስ ይለኛል። በላይ በሰማይ እንከን በሌለባት ቤተ መቅደስ ውስጥ ታቦት አለ፣ ዕጣን ማዕጠንቱ አለ፣ በገና አለ፣ 24 ሽማግሌዎች ማለትም ካህናት አሉ። ቅዱሳን ነጭ ልብስ ለብሰው ከመላእክት ጋር በአንድነት ልዑል እግዚአብሔርን ያመሰግናሉ። ሁልጊዜ ቅዳሴ ነው፣ እየሰገዱ ያመሰግኑታል። ታዲያ በአምልኮ ከዚህ ቤተክርስቲያን ጋር አንድ የሆነች ቤተክርስቲያን የትኛዋ ናት? ኦርቶዶክስ ብላችሁ ከመለሳችሁልኝ ልክ ብላችኋል። ታዲያ ይህችን ቤት ጠልተው ወጥተህ ያን ሁሉ የምታንቋሸሻት ወደ የትኛው ቤተ መቅደስ ለመግባት ነው? በላይ በሰማይ ዳንኪራ፣ ጭፈራ፣ ያለ ስርዓት መኖር ያለ ይመስልሃል? ስለዚህ ተመለስ። ስለ ደግሞ ስጨርስ አሳያችኋለሁ።
ስለዚህ ባጭሩ ተመለስ ነው ወይ ተውን ወይ አርፋችሁ ተቀመጡ። ዲያቆን ነኝ፣ ቄስ ነኝ፣ መምህር ነኝ፣ እከሌ ነኝ አያገባንም። እኛ ሰይጣንም መልአክ ነበርና ወይ ተመለስ ወይ እዛ ቤት ራስን ችለህ እዛው መኖር ትችላለህ።
ቤተክርስቲያን ወንጌልን አትሰብክም፣ ክርስቶስን አትገልጥም የሚባለው እነማን ናቸው ክርስቶስን የሚገልጡት ብዬ ለማየት ሞከርኩኝ እና ይቅር በሉኝና ያው ልናዘዝ እንደ ንስሐ ቁጠሩት። ቴሌቪዥኔ ላይ ያሉትን ቻናሎች እየቀያየርኩኝ አሉ የሚባሉትን የወንድሞቻችንን ከኛ ሃይማኖት ውጭ ያለውን ስብከታቸውን ለመስማት ሞከርኩኝ። እግዚአብሔር በሚያውቀው እውቀት ለመጨመር ብዬ አይደለም የእነሱን ያየሁት። ግን ምንድን ነው የእነሱ ጥበብ ምንድን ነው? የተለየ ስብከት ነው የሚባለው ክርስቶስን እንዴት ቢገልጡት ነው? እስኪ ልየው ብዬ እነሱ የተለያዩ መምህራን የሚባሉትን የእነሱን ሰዎች ስብከት ለመስማት ሞከርኩኝ። ውሸት ነው። ጭራሽ ርዕስ ይዘው በርዕሱ እንኳን የተለያዩ ጥቅሶችን ጠቅሰው በአንድ ርዕስ መውጣት እንኳን አይችሉም። በየመሃሉ ብዙ አሜን አለው። በየመሃሉ ብዙ ሀሌሉያ አለው። በየመሃሉ ብዙ ዝላይ አለው። በየመሃሉ ብዙ ነቀፋ አለው። በየመሃሉ በጣም ብዙ የሚሰቁ ስጋዊ ነገሮች ሁሉ አሉበት። ልንናገራቸው ለዚህ መድረክ የማይመጥኑ፣ ለኦርቶዶክሳውያን ጆሮ የማይመጥኑ በጣም ብዙ ነገሮችን ተመለከትኩኝ። ወንጌል ይሄ ነው ወይ? እንኳን አይደለም እዛ ቀርቶ በእኛ እንኳን በቤተ ክርስቲያናችን ብዙ ቀልድ የሚያበዙ ሰዎችን ቤተ ክርስቲያናችን ይሄ መድረኩ አይፈልገውም። በጣም ብዙ ተረት መብዛት የለበትም። ብዙ ቀልድ መብዛት የለበትም። ሳቅ ብቻ መሆን የለበትም።
እናንተን ለማዝናናት አይደለም እዚህ የምንመጣው፣ ለማሳቅ አይደለም፣ ለመቀለድ አይደለም ብንመጣው። በክርስቶስ መከራ ልናሰቃያችሁ ነው እዚህ የምንቆመው። ወንጌል ብለን የምንጠራው እሱን ነው። ጠዋት እንደገለጥኩት ለቅሶ ነው ትዝ የሚልህ፣ መከራ ነው ትዝ የሚልህ። ያ ማለት ደግሞ ከዚህ ዓለም መውጣት፣ መለየት፣ ከርኩሰት ማምለጥ ማለት ነው። ወንጌል የሚባለው ይሄ ነው። ብስራት ሲነገር፣ ደስታ ሲነገር ፈንጠዝያ አይደለም። ሰማያዊውን ዓለም ለመውረስ በዚህ ዓለም እያዘኑ እየተከዙ መኖር ነው። ቅዱሳን እንደሱ ነው የኖሩት። እመቤታችን እንደዛ ነው የኖረችው። ክርስቶስ የሚያሳየን ይህን ነው። ቅዱስ ጳውሎስ እንደዚህ ነው ያለው፣ እኔ ክርስቶስ እንደምመስለው እናንተም እኔን ምሰሉ። በምን መስሎታል ቅዱስ ጳውሎስ? እያዘነ ቁጹረ ገጽ ሆኖ ነው የኖረው ቅዱስ ጳውሎስ። ልክ እንደ ዮሐንስ ወልደ ነጎድጓድ እያለቀሰ ነው የኖረው፣ እያዘነ ነው። ዮሐንስ ያሳየን 70 ዓመት ሙሉ 70 ዓመት የክርስቶስን መከራ አይቶ 70 ዓመት እያለቀሰ ነው የኖረው። እንዲያውም ሊቃውንቱ ሲናገሩ እንባውን ጨርሶ ደም አልቅሷል። ደሙን ጨርሶ እዥ አልቅሶ ደርቆ ነው ዮሐንስ የተጠራው። ዮሐንስ እንደዚህ ነው። እንዴት ብለህ ትስቃለህ የክርስቶስን መከራ እያሰብክ? እንዴት አድርገን ምን ጊዜ አግኝተን? ወንጌል የምንለው ይህንን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረንም ይህንን ነው እንጂ ልንቀልድ አይደለም። ምናልባት በጣም ብዙዎች ወንጌልን መስማት የሚፈልጉት በተለያዩ ስለ ሽንኩርት ማውራት፣ ስለ ጓዳ፣ ስለ ጎድጓዳ፣ ስለ ዘይት። እዚህ ፊልም ልንሰራ አይደለም የምንመጣው፣ ድራማ ለመስራት አይደለም የምንመጣው። ጊዜ የለንም ለዛ። መድረኩም አይፈቅድም፣ ቤተክርስቲያኗም አትፈቅድም። ቅዳሴ ሳቅ የለውም፣ ማህሌት ሳቅ የለውም፣ ሰዓታት ሳቅ የለውም። አንድ ማህሌታዊ መሪ ጌታ ስቡህ ብሎ ቆሞ ሰላም ጸፍቶ እስከሚወጣ ድረስ ያለው ጊዜ የሚሳቅበት አንድ ቦታ የለም። በቃለ እግዚአብሔሩ ተሰቅሎ ነው የሚቆየው፣ ተቸንክሮ ነው የሚቆየው፣ እየተገረፈ ነው የሚቆየው፣ ራቁቱን በእግዚአብሔር ፊት ነው የሚቆየው። የቤተ ክርስቲያኗ ስርዓት ይሄ ነው። ሰው እየፈለገ ያለው ቀልድ ከሆነ እሱ አይደለም ወንጌል። ሰው እየፈለገ ያለው ድራማ ተውኔት ከሆነ ወንጌል እሱ አይደለም። ክርስቶስ እሱን አላስተማረም። ስለዚህ ምንድን ነው ወንጌል ብለን መጀመሪያ እዚህ ላይ ነው መግባባት ያለብን። እና ብዙዎች ይህንን ስለማናደርግ ነው በጣም ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ሲናገሩ ትምህርታቸው ይከብዳል፣ ይወጋል እንደ ችንካር። ምክንያቱም ጌታችን ያስተማረን ራሱ ጌታ ያሳቀበት ጊዜ የለም፣ የሳቀበትም ጊዜ የለም። እና ይህንን አርአያ አድርገን ምሳሌ አድርገን አብነት አድርገን ስለምንናገር እንደነሱ ስለማንዘል በዚህ ምክንያት ነው ወንጌል አላስተማረችም ብለው የሚገልጡት እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተግባርም በቃልም በሕይወትም ወንጌልን የምታስተምር ሁላችንም የምንመሰክርባት ናት። የአባቶቻችን በረከት ከሁላችንም ጋር ይሁን።
ለመምህራችን ቃለ ሕይወትን ያሰማልን፣ ረዥም ዕድሜ ይስጥልን። ሌላው ደግሞ እንግዲህ ፓስተር ዮናታን ታስሯል የሚባል ነገር ሰምተናል እና ያው ትንሽ ከእግዚአብሔር ከሆነ እንደ ማስጠንቀቂያ ነው፣ ግን ጥርጣሬም አለ። ሰው ሆን ብሎ ነው የሚባል ነገርም አለና ከእግዚአብሔር ከሆነ ወንድማችን ዮናታን አክሊሉ እንደ ማስጠንቀቂያ ውሰደው፣ እስቲ ቤተክርስቲያን አትነካካት። እስቲ ለማንኛውም ሰምተን እንመለስ።
አዎ እውነት ነው። አገልጋይ ዮናታን አክሊሉ በቁጥጥር ስር ውሎ ነበር። እኔ በስፍራው ላይ ተገኝቼ ቪዲዮ በመቅረጽ ለወዳጅም ለጠላትም በማህበራዊ ትስስር ገጽ ላይ አጋርቼ ነበር። ነገር ግን የሆነው የኔ የልብ ወዳጅ ይህንን በማህበራዊ ትስስር ያስተላለፍከውን መረጃ እባክህን አንሳ በማለት አንስቼዋለሁ። ወዳጆቼ፣ አገልጋይ ዮናታን አክሊሉ በመንፈስ ቅዱስ ቁጥጥር ስር ላይ ነበር። ምክንያቱም የዛለት አገልግሎት ነበረበት። ወደ አገልግሎቱ በሚመጣበት ሰዓት ሲኖትራክ በእንዝላልነትና በቸልተኝነት መኪናውን ገጭቶበት እሱ እንደ ሰብአዊ ፍጥረት አልሆነም። ምክንያቱም በመንፈስ ቅዱስ ቁጥጥር ስር ላይ ስለነበር። ይህንን ቪዲዮ ያጋራሁትን ቪዲዮ በድጋሚ አጋራዋችሁ ተመልከቱ። እውነታው ይሄ ነው።
ብቻ ለማንኛውም በመንፈስ ቅዱስም ቁጥጥር ስር ሆነ በመንፈስ ሰይጣንም ቁጥጥር ስር ሆነ እሱ ችግር የለውም፣ አይመለከተንም። እኛን ግን እንደ ማስጠንቀቂያ ቢወስዱ አሪፍ ነው ብዬ አስባለሁ። ዮናታን አክሊሉ እንኳንም እግዚአብሔር ተረፈ ነው፣ ያ እንኳንም እግዚአብሔር ተረፈ ነውና ብቻ ያለው ነገር ይሄ ነው። የእናንተን ሀሳብ ደግሞ comment ላይ አስቀምጡልኝ።
ክርስቲያኖች ባሉበት ቦታ ሁሉ እየዞርን ነው። ከአንድ ሁለት ወር በኋላ ደግሞ ወደ ሀገራችን ተመልሰን የለመድነውን ማንቂያ ደወል አገልግሎታችንን በሰፊው እንቀጥላለን። እስከዛ ድረስ ግን እዚህ ቦታ ላይ እዚህም ያለው ክርስቲያን ነው። ኢሉባቦር፣ ጋምቤላ፣ ጅማ፣ ወለጋ ያለውን ክርስቲያን እኩል ነው። እዛም ስጋው ደሙ ይፈተታል፣ እዚህም ስጋው ደሙ ይፈተታል። ዓላማው እኩል ነው። ስለዚህ እዚህም በህንፃ ጫካ መሀል እየጠፋ ያለ ትውልድ ስላለ እዚህም መምጣታችን ልክ ነው፣ እዛም መመለሳችን ልክ ነው። ባለንበት ቦታ በቆምንበት ቦታ ግን ስራ እንሰራለን።
የዛሬያችንም ይሄን ይመስል ነበር። ቪዲዮአችን አብረ ተማራችሁበት ቁም ነገር እንደወሰዳችሁበት ምንም አልጠራጠርም። በቀጣይ በአሪፍና ምርጥ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe ማድረግ እንዳይረሳ። ቸር ቆዩ።